በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በክርስቶስ ኢየሱስ ከሙታን መካከል በኩር ሆኖ በመነሳቱ ለሰው ልጆች ሰላም፣ ፍቅር፣ ደስታ ሆነ። ሰይጣን ታሰረ፣ አዳም ከነ ልጅ ልጆቹ ነፃ ወጣ የሚለው የ50ው ቀን ሰላምታችን ነው። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? አምላካችን እግዚአብሔር በሰላምና በጤና በሕይወት ጠብቆ ለመገናኘት ስላበቃን ክብር ምስጋና ለእርሱ ይሁን። ባለፈው ጊዜ በተከታታይ በነበረን ትምህርት የአምላካችን የኢየሱስ ክርስቶስ የባህሪ አምላክነትን ትምህርት ጀምረናል። እንግዲህ ባለፈው በነበረን ቆይታችን የኢየሱስ ክርስቶስ አምላክነት በሚስጥረ ሥላሴ በተባለው ትምህርታችን ውስጥ ምን እንደሚመስል ሁለት ነጥቦችን አንስተን አይተናል። የመጀመሪያው በቃልነቱ አምላክ መሆኑን የሚያስረግጡ መጽሐፍ ቅዱሳዊ መረጃዎችን አንስተናል። መነሻ አድርገን ያየናቸው የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለውን ቃል አንስተናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ ያለውን ኃይለ ቃል አንስተናል። እንዲሁም ደግሞ በራእይ ዮሐንስ በምዕራፍ 19 ከቁጥር 13 እስከ 16 ላይ ያሉትን ቃላት አንስተን በቃልነቱ አምላክ እንደሆነ ኢየሱስ ክርስቶስ ለማየት ሞክረናል። በሁለተኛው ነጥባችን ደግሞ በሚስጥረ ሥላሴ ትምህርታችን ላይ እንደምታውቁት እግዚአብሔር አብ አባት ይባላል፣ እግዚአብሔር ወልድ ደግሞ ልጅ ይባላል እና የእግዚአብሔር ልጅ በመሆኑ ደግሞ አምላክ እንደሚባል የተለያዩ የመጽሐፍ ቅዱስ ክፍሎችን አንስተን ስንመለከት ቆይተናል። ዛሬ ከአቆምንበት ትምህርታችን እንቀጥላለን። በዚህ በሚስጥረ ሥላሴ ትምህርታችን ውስጥ ሁለት ነጥቦችን እንዳየን በቃልነቱ የእግዚአብሔር ልጅ በመባሉ አምላክ እንደሚባል እንደተመለከትን ሁሉ ዛሬ ደግሞ የምናየው በሶስተኛ ደረጃ ከአብ ጋር አንድ በመሆኑ አምላክ እንደሆነ ደግሞ ዛሬ እንመለከታለን። ከዛ ደግሞ በአራተኛ ላይ ደግሞ ቅዱስ የሆነውን መንፈሱን በመላኩ ደግሞ አምላክ መሆኑን የምናይበት እናያለን። የሚስጥር ባለቤት አምላካችን ኢየሱስ ክርስቶስ ሚስጥሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። እንግዲህ ሶስተኛው ነጥባችን ከአብ ጋር አንድ በመሆኑ ኢየሱስ ክርስቶስ አምላክ ነው። ይህንን በመጽሐፍ ቅዱስ በተለያዩ ቦታዎች ላይ ለማየት እንሞክራለን። የእግዚአብሔር አብና የእግዚአብሔር ወልድ አንድነት ለወልድ አምላክነት ማረጋገጫ ነው። ስለዚህ ወልድ የእግዚአብሔር አብ መገለጫ መሆኑን በመጽሐፍ ቅዱስ ተጽፎ የምናነበው ነው። እግዚአብሔር አብን የሚገልጠው ደግሞ ወልድ መሆኑን በመጽሐፍ ቅዱስ አሁንም ተጽፎ እናነባለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደምታውቁት እግዚአብሔርን ያየው አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ ተረከው እንደሚሉ ዮሐንስ ወንጌላዊ ሁሉ እግዚአብሔር አብ የሚገለጠው በልጁ በኢየሱስ ክርስቶስ በኩል መሆኑን መጻሕፍት በተደጋጋሚ ይነግሩናል። እንግዲህ ከመጽሐፍ ቅዱስ ማስረጃ መነሳት ይገባልና በዮሐንስ ወንጌል በምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን የሚል መሰረታዊ የሆነ ለእምነታችን መሰረት የሆነ የአባትና የልጅን ግንኙነት የሚያሳይ እኔና አብ አንድ ነን ብሎ ጌታችን ራሱ መስክሯል። ራሱ አስተምሮናል። ራሱ ነግሮናል። የባለቤቱ ምስክርነት ስለሆነ አምነን እንቀበላለን ማለት ነው። ስለዚህ ከአብ ጋራ አንድ በመሆኑ አምላክ ነው አምላካችን ኢየሱስ ክርስቶስ ብለን የምንለው ከዚህ የተነሳ ነው። እኔና አብ አንድ ነን ስለሚል። እዛው ዮሐንስ ወንጌል ምዕራፍ 10 ቁጥር 33 ላይ ደግሞ ስለ መልካም ስራህ አንወግርህም፣ ነገር ግን ስለ ስድብ አንተ ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ። እንግዲህ አምላክነቱን ቢገልጥላቸው ተቃውሞ ሲያቀርቡ እናያለን። ምንወግርህ ስለ ስድብህ ነው። ስድቡ ምን ነበረ? ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ይላል የሚል ትምህርት ያስተምራል በሚል ነው።
ስለዚህ አምላክነቱን ገልጦላቸዋል። ነገር ግን አልተቀበሉትም፣ ተቃውመውታል። በዮሐንስ ወንጌል በምዕራፍ 17 ቁጥር 1 ላይ ወደ አባቱ ወደ እግዚአብሔር አብ ሲጸልይ ጌታ ኢየሱስ ክርስቶስ እንዲህ ነበር ያለው፣ ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ስለዚህ ሕዝቡ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ነፍስ ነዋሪ እንዲሆን እግዚአብሔር አምላካችን ሲጸልይ እኛ አንድ እንደሆንን አንድ እንዲሆኑ በስምህ ጠብቃቸው እያለ ከአብ ጋር ያለውን አንድነት በዚህ መልኩ አምላካችን ኢየሱስ ክርስቶስ ሲገልጥ እናያለን። ስለዚህ አምላካችን እግዚአብሔር አብ፣ አምላካችን እግዚአብሔር ወልድ የባህሪ አንድነት እንዳላቸው እናያለን፣ እንመለከታለን። ስለዚህ የአንድነትና የሶስትነት ባለቤት ሆኖ በአጭር ቁመት በጠባብ ደረት ተወስኖ በመካከላችን የተገኘው እግዚአብሔር ወልድ ኢየሱስ ክርስቶስ ከአብ ጋር አንድ ነው። አንድ ስልጣን አለው፣ አንድ አገዛዝ አለው፣ አንድ ባህሪ አለው፣ እኩል ናቸው። ስለዚህ በአብ በወልድ በመንፈስ ቅዱስ መካከል መብለጥ፣ መበላለጥ፣ መቅደም፣ መቀዳደም እንደሌለ እናያለን እና ከእግዚአብሔር ጋር አብ ጋር አንድ በመሆኑ ኢየሱስ ክርስቶስ አምላክ መሆኑን በዚህ መልኩ ማየት ይቻላል። በአራተኛ ደረጃ የምናየው ነጥባችን ደግሞ ቅዱስ መንፈሱን በመላኩ ኢየሱስ ክርስቶስ አምላክ መሆኑን ደግሞ ማየት ይቻላል። እንደምታውቁት በመጽሐፍ ቅዱስ ትምህርት እግዚአብሔር መንፈስ እንደሆነ ራሱ ባለቤቱ በወንጌል በዮሐንስ ወንጌል በምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ብሎ ይናገራል። ይሄም ብቻም ሳይሆን እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ብሎ ይናገራል። ቅዱስ ጳውሎስ ደግሞ የእግዚአብሔርን መንፈስ መሆኑን ሲናገር ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ጌታ እግዚአብሔር ግን መንፈስ ነው፣ የጌታ መንፈስ ባለበት አርነት አለ ይልና ቅዱስ መንፈሱን የሚሰጥ ደግሞ እግዚአብሔር መሆኑን ይናገራል። ስለዚህ በአብ በወልድ በመንፈስ ቅዱስ መካከል እንደምታውቁት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አለ። እግዚአብሔር አምላካችን መንፈስ ነው ተብሎ በመጽሐፍ ቅዱስ ተጽፏል። ይሄ መንፈስ ደግሞ ከዘመናት በኋላ በገባው ቃል ኪዳን መሰረት ለሰው ልጆች ጸጋ መንፈስ ቅዱስን ሰጥቷል አምላካችን እግዚአብሔር። አስቀድሞ በተጻፈው ትንቢት በትንቢተ ኢዩኤል በምዕራፍ 2 ቁጥር 28 ላይ እንዲህ የሚል ቃል እናነባለን። እኔ አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልም ያልማሉ ብሎ ይናገራል። እዚሁ ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 27 ላይ ደግሞ መንፈሴንም በውስጣችሁ አኖራለሁ እያለ አስቀድሞ በትንቢት መነጽር እንደተነገረ እናነባለን። ስለዚህ እግዚአብሔር ቅዱስ መንፈሱን የላከው መሆኑን የሚገልጥ ነው። ቅዱስ መንፈሱን ሲልክ አምላካችን ኢየሱስ ክርስቶስ እንደምታውቁት በሐዋርያት ሥራ በምዕራፍ 2 ቁጥር 33 ላይ ደቀ መዛሙርቱ የነበሩት ጸጋ መንፈስ ቅዱስን የተቀበሉት በተለያዩ የመንፈስ ቅዱስ ጸጋዎች ይናገሩ ያገለግሉ የነበሩት ሐዋርያቱ የሰጡት ምስክርነት ደግሞ እንደዚህ የሚል ነው። በሐዋርያት ሥራ በምዕራፍ 2 ቁጥር 33 ላይ ለዚህ ነገር እኛ ሁላችን ምስክሮች ነን፣ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትን የምትሰሙትን አፈሰሰው ብሎ ይናገራል። ስለዚህ ከአብ የሚወጣው የእውነት መንፈስ የሆነውን እግዚአብሔር መንፈስ ቅዱስን ከዘመናት በኋላ ጸጋውን ለደቀ መዛሙርቱ ሲሰጣቸው እንመለከታለን። ይህንኑ አስቀድሞ መንፈስ ቅዱስን ከመላኩ በፊት በዮሐንስ ወንጌል በምዕራፍ 16 ቁጥር 7 ላይ ዳሩ ግን እኔ ከአብ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ልብ አድርጉ።
እንድታስተውሉ እንፈልጋለን። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ አጽናኝ የተባለው እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ በተለየ አካሉ የሚወጣው ከአብ ነው። ከአብ የሚወጣውን ያን የእውነት መንፈስ ያንን አጽናኝ ኢየሱስ ክርስቶስ እልክላችኋለሁ። ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እርሱ ክርስቶስ ቅዱስ መንፈሱን የሚልክ መሆኑን ዘርዘር አድርጎ በመጻሕፍቱ በኩል ወደኛ ያስተላልፋል። ስለዚህ በመጽሐፍ ቅዱስ የምናነበው ይህንን ነው። በዮሐንስ ወንጌል በምዕራፍ 20 ቁጥር 22 ላይ ሰላም ለእናንተ ይሁን ይላቸዋል። በዝግ ቤት ሳሉ ፈርተው ደጆች ተዘግተው ሳሉ እያመሰገኑ እየጸለዩ ሳሉ በመካከላቸው ተገኝቶ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ ብሎ እፍ አለባቸው። መንፈስ ቅዱስን ተቀበሉ። መንፈስ ቅዱስ በሐዋርያት ላይ እንዳሳደረባቸው ስልጣነ ክህነትንም እንደሰጣቸው ከዚያም ደግሞ ኃጢአቱን የያዙት እንደተያዘበት ኃጢአቱን ይቅር ያሉት ደግሞ ይቅር እንደሚባል ሲነግራቸው እናያለን። ስለዚህ እፍ ብሎ በቅዱስ መንፈሱ አማካኝነት ለደቀ መዛሙርቱ ስልጣነ ክህነትን እንደሰጣቸው እናያለን። እዚህ ጋር ማስተዋል ያለብን ትልቁ ነገር ከእግዚአብሔር አምላክ በቀር ጸጋ መንፈስ ቅዱስን የሚያድል ቅዱስ መንፈሱንም ልኮ በሰው ልጆች ላይ የሚያሳድር የመንፈስ ቅዱስንም ስራ የሚያሰራ ማንም እንደሌለ ማወቅ አለብን። ቅዱስ መንፈስ መላክ የሚችለው ማሳደር የሚችለው ለሰው ልጆች መስጠት የሚችለው ቅዱሱ እግዚአብሔር መሆኑን እንረዳለን። ስለዚህ እነዚህን ሁሉ ያደረገው ጌታችን ማን ነው ብለን ብንል ክርስቶስ ኢየሱስ የባህሪ አምላክነቱን የምናረጋግጥበት የመጽሐፍ ቅዱስ ክፍል ነው። ስለዚህ ክርስቶስ አምላካችን ወልደ እግዚአብሔር መንፈስ ቅዱስን በመላኩ ከመንፈስ ቅዱስ የሚበልጥ ክብር ወይም ስልጣን ስላለው አይደለም። ሁልጊዜም መጀመሪያ ላይ አስምረን እንደተነጋገርነው በአብ በወልድ በመንፈስ ቅዱስ መካከል መብለጥ፣ መበላለጥ፣ መቅደም፣ መቀዳደም የለም። ስለዚህ አንዱ አንዱን አይቀድመውም፣ አንዱ አንዱን አይበልጠውም። ስለ ነፍስ አንስተን ስነጋገር ነፍስ ሶስት ነገሮች አሏት ብለናል። ልብነት፣ ቃልነትና እስትንፋስነት አላት። ታስባለች፣ ትናገራለች፣ ሕያዊት ናት። ስለዚህ ነፍስ የምትባለዋ ነገር ስትፈጠር ሶስቱም አንድ ላይ እንጂ የተሰጡት እንደ ማዕረገ በመቀዳደም የሚመጣ የበላይነት በመቀዳደም የሚቀድም ስልጣን የለም። አብ ስለቀደመ፣ ወልድ ስለቀደመ፣ መንፈስ ቅዱስ ስለቀደመ አይደለም። አብ አባት ስለተባለ፣ ወልድ ልጅ ስለሆነ፣ መንፈስ ቅዱስ በተለየ ከአብ በመውጣቱ መብለጥ፣ መበላለጥ፣ መቅደም፣ መቀዳደም የለም። ስለዚህ ለምሳሌ ወልድ ተልኳል። ጌታ እግዚአብሔርና መንፈሱ ልከውኛል ብሎ በአጭር ቁመት በጠባብ ደረት ተወስኖ በመካከላችን ተገኝቶ ስለኛ መከራ ተቀብሎ በቀራንዮ አደባባይ የተሰቀለው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ነገር ግን በመላኩ ሰው በመሆኑ መከራ በመቀበሉ አብና መንፈስ ቅዱስ ይበልጡታል ማለት አይደለም። በኋለኛውም ዘመን ባረገ በ10ኛው ቀን በተነሳ በ50ኛው ቀን ጸጋ መንፈስ ቅዱስን ለሐዋርያትም ሲልክላቸው በመላኩ የሚበልጥ የሚቀድም ሆኖ እንዳልሆነ አስረግጠን ማወቅ ይኖርብናል። ስለዚህ ወልድ ዓለምን ለማዳን በተለየ አካሉ ስጋን ተዋህዶ ሰው ሆኗል። ጸጋ መንፈስ ቅዱስ ሚስጥር እንዲገልጥላቸው በተለያዩ ጸጋዎችን ለደቀ መዛሙርቱ እንዲሰራላቸው ዓለምን ዞረው ወንጌልን እንዲሰብኩ እንዲያስተምሩ ጸጋውን ሰጥቷቸው። እንግዲህ ወደፊት የክርስቶስ ኢየሱስ የባህሪ አምላክነትን ትምህርት እንደ እግዚአብሔር ፈቃድ ስንጨርስ ሌላው የምናየው ክፍል ደግሞ ነገረ መንፈስ ቅዱስ ይሆናል። ምክንያቱም ራሱን የቻለ ለብቻው ልንሰጠው የሚገባ ልንማረው የሚገባ ትምህርት ነው። ስለዚህ ሶስቱም በግብር በአካል በስም ሶስት ሲሆኑ በባህሪ በመለኮት በስልጣን በአገዛዝ ይህን በመሳሰለው ደግሞ ሁሉ አንድ ናቸው ብለን ያጸናንበትን ያሰመርንበትን የሚስጥረ ሥላሴን ትምህርት ይዘን ነው እንዲህ አይነት ትምህርቶችን የምንማረው። ስለዚህ ይህንን ያሳየናል። በዮሐንስ ወንጌል በምዕራፍ 16 ከቁጥር 13 እስከ 15 ላይ ደግሞ ስናነብ ነገር ግን የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ከእኔ የሚሰማውን ሁሉ ይነግራችኋል፣ ከራሱ አይናገርም፣ የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ ለእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል እያለ ሲነግራቸው ለደቀ መዛሙርቱ እናነባለን። ስለዚህ መንፈስ ቅዱስ በመጣ ጊዜ ወደ ትሩፋተ ሥጋ ወደ ትሩፋተ ነፍስ መርቶ ያደርሳችኋል ሲላቸው ነው። አንድም ከራሱ አንቅቶ አያስተምርም፣ ከእኔ በሕልውና የሰማውን ያስተምራል እንጂ ለማለት ነው። ስለዚህ አንድም ከእርሱ ብቻ አንቅቶ አይናገርም፣ ከአብ ከእኔም በሕልውና የሰማውን ያስተምራል እንጂ ለማለት ነው። ስለዚህ ያለፈውን ብቻ አይነግራችሁም፣ የሚመጣውንም ጭምር ይነግራችኋል ነው። ስለዚህ ቤትነትን፣ መምህርነትን፣ ቃልነትን፣ ትንቢትን፣ ዘመንን ከእኔ ገንዘብ ያደርጋልና እርሱ እኔን ይገልጣል የሚለውን ትርጓሜ አባቶቻችን በሚስጥር ይነግሩናል። ስለዚህ የአባቴ ገንዘብ ሁሉ ገንዘቤ ነው፣ ስለዚህ ከእኔ ገንዘብ አድርጎ ሁሉን ይነግራችኋል ለማለት ነው እና በተነሳ በ50ኛው ቀን በአረገ በ10ኛው ቀን በዝግ ቤት ጸሎት ላይ ሆነው ሳለ በቤተ ክርስቲያን እመቤታችን ቅድስት ድንግል ማርያምን መካከላቸው አድርገው ሳሉ እግዚአብሔር አምላካችን ጸጋውን መንፈስ ቅዱስን ለደቀ መዛሙርቱ ልኮላቸዋል። ስለዚህ ቅዱስ መንፈሱን በመላኩ አምላክ ፈጣሪ እግዚአብሔር መሆኑን በዚህ እናረጋግጣለን ማለት ነው። እንግዲህ ይሄኛውን የመጀመሪያውን ክፍል ስናጠቃልለው በሚስጥረ ሥላሴ ትምህርት ውስጥ የኢየሱስ ክርስቶስን አምላክነት ነበር እስካሁን ስንመለከት የነበረው። አራት ነጥቦችን አይተናል። ቃል በመሆኑ አምላክ ነው። የእግዚአብሔር ልጅ በመሆኑ አምላክ ነው። ከአብ ጋር አንድ በመሆኑ አምላክ ነው። ቅዱስ መንፈሱን በመላኩ ኢየሱስ ክርስቶስ የባህሪ አምላክ እንዳለ መጽሐፍ ቅዱስን ጠቅሰን አይተናል፣ ተመልክተናል። እንግዲህ ዓለም አላወቀውም። ዛሬም በእርሱ ዙሪያ በብዙ መልኩ ስለ እርሱ የተሳሳተ ትምህርቶች እየሰማን ስለሆነ ጥርት ያለውን የኦርቶዶክሳዊ የቤተ ክርስቲያን ትምህርትን እየሰማን በቃልነቱ አምላክ መሆኑን፣ የእግዚአብሔር ልጅ በመባሉ አምላክ መሆኑን፣ እንዲሁም ከአብ ጋር አንድ በመሆኑ አምላክ መሆኑን፣ ከዛም በተጨማሪ ደግሞ ቅዱስ የሆነውን ጸጋ መንፈስ ቅዱስ በቃለ ጰራቅሊጦስ በመላኩ አምላክ ፈጣሪ እግዚአብሔር እንደሆነ ለማየት ሞክረናል። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን። ስብሐት ለእግዚአብሔር።